አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር እጅግ በሚወደው በልጁ በክርስቶስ የተቀበላችሁ ወራሾች ቤተሰቦች ያደረጋችሁ በጸጋው ያለመለማችሁ ቸርነቱን ያሳያችሁ ሁላችሁ የእግዚአብሔር ብሩካን ያላችሁበት ሰላም ለእናንተ ይሁን። እንደምቆያችሁ ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። የአጋፔ ቤተሰብ መሆንን አትርሱ። አዲስ ሰሚዎች እንዲሁ ትምህርቱን እያካፈላችሁ ሰዎች እንዲታነጹ አብረን እንስራ። እግዚአብሔር እናንተን ቤታችሁን ይባርክ። ደግሞ ስለምታደርጓት ስለ እያንዳንዷ ትንሽም ሆነ ትልቅ ስራ እግዚአብሔር ቤታችሁን ይባርካል። የእግዚአብሔር ልጆች በመጽሐፈ መክብብ መጽሐፍ ምዕራፍ 11 ቁጥር 4 ላይ ነፋስን የሚጠብቅ አይዘራም፣ ደመናትን የሚመለከት አያጭድም የሚለውን የእግዚአብሔር ቃል መነሻ አድርገን ለሕይወታችን እግዚአብሔር መንፈስ ቅዱስ የሚመግበንን እንመገባለን። እንግዲህ ይሄ አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ የተጻፉ ከሰው የሕይወት ስርዓት ውጭ የሆኑ፣ ከሰው አመክንዮአዊ ሕይወት ውጭ የሆኑ ነገር ግን በእግዚአብሔር ቃል ኪዳንና ኪነ ጥበብ የሚከናወኑ ብዙ ነገሮች አሉ። እነዚህ በእምነት ስናደርጋቸው በእምነት ስንኖራቸው የምናገኛቸው የምንቀበላቸው ነገሮች ናቸው። ሰው ሁልጊዜ በሚያየው ነገር ይታመናል። ሰው ሁልጊዜ ባረጋገጠው ነገር ላይ ነው የሚተማመነው፣ በፈረመበት ጉዳይ ላይ ነው የሚተማመነው። የእምነት ነገር ግን ከዚህ ከፍ ያለ ነው። የእምነት ነገር እግዚአብሔር ባየው ነገር ላይ መኖር፣ እግዚአብሔር ባሰበልን ነገር ላይ መኖር ነው። በእውነትም የተባረከ ኑሮ መኖር የምትወዱ ቤተሰቦች ይህን የእምነት ኑሮ እግዚአብሔር ጋር ጨክኖ እሱ ያየው ልክ ነው፣ እሱ ያለው ልክ ነው ብሎ የመኖርን ነገር የማድረግ ቁርጠኝነት ካላችሁ በትክክልም ስማችን እኛን ሊወክለን ይችላል። ስማችን ምዕመናን፣ በግዕዝ ምዕመናን ማለት የሚያምኑ አማኞች ማለት ነው። ያመነ ሰው ሕይወት እንድንኖር ያደርገናል። አሁን እዚህ ላይ የተጻፈልን ቃል ምንድን ነው የሚያሳየን የሚያስተምረን? ነፋስን የሚጠባበቅ አይዘራም፣ ደመናንም የሚመለከት አያጭድም። ማንም ሰው ነፋስን እየጠበቀ ከሆነ አይዘራም። የነፋሱ አቅጣጫ የተለያየ ነው። አንዳንዴ በዚህ ሲሉት በዚያ፣ በዚህ ሲሉት በዚያ ይሆናል። ስለዚህ ፀሐይ ይሆናል፣ ድርቅ ይመጣል ብሎ ሊገምት ይችላል። ስለዚህ አይዘራም። የነፋሱ መናወጥ የሰውየውን ልብ ሊያናውጠው ይችላል። ይሄ ነፋስ የተባለው የሁኔታዎች መቀያየር ነው። አንዳንድ ጊዜ ሁኔታዎች ይቀያየራሉ። በዓለም ላይ እንደምታዩት ለምሳሌ ፖለቲካ ይቀያየራል፣ የኢኮኖሚ አቅጣጫ ይቀያየራል። አሁን በእነዚህ 2 ዓመታት እንኳን ኮቪድ እንዴት በዓለም ላይ ኢኮኖሚውን እንደቀየረው፣ የኢኮኖሚውን አቅጣጫ፣ የህይወትን style እንዴት እንደቀየረው አይተናል። ንፋስ ይባላል። ይሄ ሰዎች ይህን የንፋስ አቅጣጫ እየተከተሉ ከሆነ የሚኖሩት ማመን አይችሉም። ንፋሱ እንደነፈሰ ነው የሚሆኑት። ንፋስ ደግሞ የተረጋጋ አይደለም። ዛሬ ሲኖር ነገ ማዕበል ይሆናል። ነገ ጸጥ አለ ስትሉ ዛሬ ይነሳል። ስለዚህ ንፋስን የምትጠብቁ ከሆነ፣ ሁኔታን ላይ ተስፋ፣ ሁኔታ ላይ እርግጠኝነት ላይ ይዛችሁ የምታስቡ፣ የምታቅዱ፣ ለመኖር የምታስቡ፣ ለማግባት የምታስቡ ከሆነ አትዘሩም ነው፣ አይሆንም ነው። እናንተ እግዚአብሔር ላይ ባላችሁ እምነት፣ ወንድሜ እግዚአብሔር ላይ ባለ እምነት፣ እህቴ እግዚአብሔር ላይ ባለሽ እምነት የሚሻልሽን ነገር ለማድረግ ካልቆረጥሽ በስተቀር ነፋስ የምትከተይ ከሆነ አትዘሪ፣ እርሻሽ ባዶ ነው የሚሆነው። ምክንያቱም የተረጋጋ ዓለም ኖሮ አያውቅም። መቼም መቼም ዓለም ተረጋግቶ አያውቅም። ዓለም ልክ እንደ ባህር ነው። በዮሐንስ ራእይ መጽሐፍ ላይ ታላቅ አውሬ ከባህር ሲወጣ ይላል። ባህር የተባለው ይህ ዓለም ነው። አጠቃላይ ኑሮ የባህር ሕይወት ነው። ባህር ታውቃላችሁ፣ ጸጥ ያለ ይመስላል፣ ግን በውስጡ ብዙ ገዳይ ነፍሳት ያሉበት። ልክ ዓለም እንዲሁ ሲያምር የህንፃው መደርደር፣ የስልጣኔው ምጥቀት፣ የመብራቱ ማብለጭለጭ በጣም ያምራል፣ ግን በውስጡ በጣም ብዙ ገዳዮች አሉበት። ባህር ጸጥ ብሎ አያውቅም። የሆነ ከሰዓት ነፋስ ይነሳበታል፣ ጠዋት ጸጥ ይላል። የሆነ ሰዓት ጸጥ አለ ስንለው የሆነ ሰዓት ማዕበል የሚነሳበት ዓለም ነው ዓለም። ስለዚህ ነፋስን የምንከተል ከሆነ በዚህ ባልተረጋጋና በሚያነገንግ ዓለም ውስጥ የተረጋጋ ያመነና በሕይወት ውስጥ የሚፈልገውን ነገር ለማግኘት ቁርጠኛ የሆነ ሰው መሆን ያቅተናል። ብዙ ሰዎች ሰነፎች የሆኑት በዓለም እንቅስቃሴ ምክንያት ነው። ነገሮች እንደሚጠብቁት አይሆኑም። ሰው ሲቀየርባቸው፣ ሁኔታ ሲቀየርባቸው፣ ነገር ሲለወጥባቸው ያያሉ እና ዘመን ይለወጣል፣ ቴክኖሎጂ ይቀየራል፣ ሳይንስ ይቀየራል፣ ብዙ ነገሮች ይቀየራሉ። ስለዚህ ይሄንን መቀየርና መለወጥ ተቋቁሞ ለሕይወታቸው ጥቅም እንዲውል ለማድረግ የሚቸግራቸው ብዙ ናቸው። ሁልጊዜ ንፋስን የሚከተል ሰው በሕይወት ውስጥ ውጤታማ አይሆንም። ደመናንም የሚመለከት አያጭድም። ምክንያቱም ደመናን ዝናብ ነው ዝናብ ነው እያለ ሳይዘራ ይቀራል፣ የሚያጭደው አይኖርም ማለት ነው። ሁልጊዜ ከምናየው ተነስተን አይደለም። እምነት ከሚያየው ተነስቶ ሳይሆን እምነት አስቀድሞ ማየት ነው። የዓለም ሰዎች ማየት ማመን ነው ይላሉ። ነገር ግን ያመኑ ሰዎች ግን ማመን ማየትን አምጥቶላቸዋል። በዚህ በመጽሐፍ ቅዱሳችን ላይ እጅግ አስገራሚ ታሪክ አለ። ባነብላችሁ ደስ ይለኛል። በነ ነብዩ ኤልሳ ዘመን የሆነ ነው እና ይሄን አሁን የምንለውን ሐሳብ በደንብ አድርጎ ሊያስረዳ የሚችል ነው እና መጽሐፈ ነገሥት ካልዕ ወይም ሁለተኛ መጽሐፈ ነገሥት ምዕራፍ 7 ላይ ነው። ይሄ ነገር የሆነው ኢዮራም የሚባለው የአክዓብ ልጅ በሰማርያ በነገሰ ጊዜ ነው እና በጊዜው በጣም ከፍተኛ ድርቅ መጥቶ ወድቆ ስለነበር ሕዝቡ የሚያሳቅቅ ሁኔታ ውስጥ ገብቶ ነበር። እናቶች ልጆቻቸውን እየቀቀሉ የበሉበት ጊዜ ነው ይሄ ጊዜ እና ኢዮራም ብዙ ጊዜ አቅም እያጣ ከሕዝቡ የሚመጣለትን ጥያቄ፣ ከሶሪያው መሪ የሚመጣለትን መልእክት አቅም እያጣ ሲንገዳገድ የምናየው ኤልሳን የመሰለ መብራት ነቢይ አጠገቡ እያለ በራሱ ጥበብ ብቻ ሊመራ ስለሚፈልግ አቅም አልባ ሰው ነበር። ሁለት ሴቶች መጥተው ዳኘን፣ እኔ እና እሷ ተስማምተን ነበር ልጆቻችንን ልንበላ፣ የእሷን ቀድመን በልተን የኔም ቀድማ በልታ የእሷን ግን ከለከለችም የሚል ዳኝነት ይዘው ሲመጡ እኔ በእግዚአብሔር ፈንታ ነኝ ብሎ የመለሳቸው ናቸው። እንዲህ አይነት ንጉሥ ነው። ንዕማን መጥቶ ከለምጼ ልፈወስ እፈልጋለሁ፣ እዚህ ሀገር ፈዋሽ አለ ሲባል እኔ በእግዚአብሔር ፈንታ ነኝ ወይ እኔ ጋር ፈውስ ብለህ የምትመጣው ጠብ ፈልገህ ነው ብሎ የመለሰ ነው። ኤልሳ አጠገቡ እያለ ኤልሳ የሰማርያ ንጉሥን ታምራት የሚሰራ ነቢይ እያለ በዓይኑ ፊት የተናቀ ስለነበረ ኤልሳ እግዚአብሔር የሚሰራውን ነገር እንኳን መገንዘብ የሚያቅተው ሰነፍ ንጉሥ በነበረበት ጊዜ ነው። እንግዲህ ከፍተኛ ድርቅ በምድሪቱ ላይ መጣ። ይኸውላችሁ ነገስታት ሲደነቁሩ፣ ነገስታት እግዚአብሔር ማየት ሲያቅታቸው ሀገር በድርቅ ትመታለች። የእንጀራ ረሃብ ብቻ ሳይሆን የጥበብ ረሃብ፣ የሰላም ረሃብ፣ የብዙ ነገሮች የችግሮች መነሻ ሊሆን ይችላል። እግዚአብሔርን የሚያምኑ ግን ቢፈተኑ እንኳን የፈተና የወጀብ ጊዜ እንኳን ቢመጣ የሰላምንና የበረከትን ዘመን ደግሞ መልሰው ያመጣሉ ያሉ እና ይሄ ንጉሥ ሰነፍ ስለነበረ እግዚአብሔር ትቶ ነበረ ምድሪቱን ማለት ነው በዛ ዘመን። ነገር ግን ኤልሳ በሕይወት እያለ እያገለገለ የነበረበት ጊዜ ነው። የእስራኤል ልጆችን ሐዘንና እንባ ግፍ ሲመለከት እግዚአብሔር ለእነሱ ተአምራት ሊያደርግ እንደሚችል አንድ መልእክት አመጣለት። አሁን እዚህ ላይ ምን ይላል? የሚበላ የሚጠጣ በጠፋበት ሁሉ በተራበበት ጊዜ መጽሐፈ ነገሥት ካልዕ 7:1 ላይ ኤልሳ እንዲህ ብሎ ጮኸ። መንፈስ ቅዱስ በውስጡ የሆነ መልእክት ነገረው። ምን ብሎ ተናገረ? የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያም ገብስ በአንድ ሰቅል ይሸመታል አለ። እንግዲህ ምግብ በሌለበት ምድር ዱቄትና ገብስ ነገ በርካሽ እንደሚሸጥ ተናገረ። እርሻ ላይ አዝመራ ሰብል የለም። ዝናብን የሚያመጣ ነፋስ አልታየም። ይዘንባል ተብሎ እንዲገመት ደመና በሰማዩ ላይ አልታየም። ግን ይህንን እግዚአብሔር ተናገረ። እግዚአብሔር እምነታችንን ሊፈትን ምንም በሌለበት ቦታ ነው ቃል የሚገባልን። የቤተ ክርስቲያን መሪዎች ይህን ካላመንን እድሉን እናጠዋለን። ካመንን ግን ታምራቱን እናያለን። ምንም በሌለበት ገጠር ውስጥ ሂድና አገልግል ብትባሉ ወጥታችሁ አገልግሉ። አባቶች፣ እህቴ፣ ምንም በሌለበት ሁኔታ ውስጥ ለሕይወትሽ ጠቃሚ ውሳኔ ለመወሰን ከተገደድሽ እግዚአብሔርን አምነሽ ወስኝ። ደመናን አይተን ንፋስ አይተን አይደለም መወሰን ያለብን። ቅድም እንደተባለው ንፋስን የሚመለከት አይዘራም፣ ደመናን የሚመለከትም አያጭድም። እግዚአብሔርንና የእግዚአብሔርን ከሃሊነት ችሎታ አምናችሁ ግን ምንም በሌለበት ሁኔታ ግን እርግጠኝነት መለማመድ ያስፈልጋል። አሁን የኤልሳ መልእክት ለሰማርያ ሰዎች ፈተናም በረከትም ነበር። ምንም የለም እኮ አልኳችሁ፣ ምንም ነገር ግን በሰማርያ በር ዱቄትና ገብስ በርካሽ ይሸጣል የሚል መልእክት በማይዋሸው ሰው በኤልሳ በኩል መጣ። የሰሙት ምን አሉ የሚለውን እስቲ እንመልከት። ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታያለህ፣ ግን አትቀምሰውም አለው። የንጉሱ ቀራቢ ነው። የንጉሱ እጅ ተያያዥ ነው፣ ደጋፊ ነው። እግዚአብሔር እንኳን የሰማይ መስኮትን ቢከፍት አንተ የምትለው ነገር አይሆንም አለው። አንዳንዴ ለመሆን የሚያዳግቱ የሚመስሉ ጉዳዮችን ለማመን እንቸገራለን። ግን ግድ የለም እመኗቸው። እግዚአብሔር ከእግዚአብሔር ከሆነ፣ ከላይ ከሆነ፣ በስሙ ከሆነ ግድ የለም እመኗቸው። ያመኑ የምዕመናን ታሪክ የእነ አብርሃም፣ የእመቤታችን፣ የቅዱሳን ሐዋርያት፣ የብዙ ብሩካን ቅዱሳን ሕይወት የተመሰከረው ምንም በሌለበት አምነው ከእግዚአብሔር ጋር ስለሰሩ ነው። ይህ ሰውዬ ግን ሰማይ እንኳን ቢከፈት አይሆንም አለ። ምን አለው? ታየዋለህ ግን አትቀምሰውም አለ። ይሄን ዱቄት። የእግዚአብሔር መልእክት ይመጣል። እግዚአብሔር ምንም በሌለበት እንደሚሰራ ይነገራችኋል። የምትስቁ ሰዎች አታዩትም ያንን ነገር። አምናችሁ ግን ደፍራችሁ በሕይወታችሁ ውስጥ ከእግዚአብሔር ጋር ለመስራት የምትወስኑ ሰዎች ግን አታጡት። ቤታችሁ ቢጎድል፣ ኑሯችሁ ቢጎድል፣ አቅም ብታጡ፣ ገንዘብ ብታጡ፣ ጤና ብታጡ፣ የሆነ ነገር የለም እንኳን ብትሉ ከእግዚአብሔር ጋር እግዚአብሔር ካለ የምፈልገው ላይ እደርሳለሁ፣ ወደ ምፈልገው ነገር እመጣለሁ፣ እግዚአብሔር የሌለውን እንዳለ አድርጎ ይጠራል ብላችሁ አምናችሁ የምትቆሙ ከሆነ በእርግጥም እናንተ ሁለት ነገር ታገኛላችሁ። አንደኛ ያንን የምትፈልጉትን ነገር እግዚአብሔር ያመጣዋል፣ አሁን እንደተባለው ዱቄቱና ገብሱ እንዳመጣ። ሁለተኛ በገንዘብ የማይገዛ ውዱን እምነትን በልባችሁ ውስጥ ያስቀምጥላችኋል። በእግዚአብሔር መኖር ምን እንደሆነ እየገባን ይመጣል። ብዙ ጊዜ በእምነት እግዚአብሔር ላይ ተስፋ ማድረግ መኖርን የሚለማመዱ ብዙ መንፈሳዊ ሰዎች አሉ። ከዚህ ቀደም ነግሬያችሁ ይሆናል። አንዲት እህቴ ዘማሪት ፋንቱ ወልዴን ታውቋታላችሁ። አንደበቴም ያውጣ የምስጋና ቅኔ የሚል መዝሙር የምትዘምር ቀዳሚት ትልቅ እህታችን ነች። በአገልግሎት ቀድመናለች። እሷን በቅርበት ሕይወቷን አውቃለሁኝ። ብዙ ጊዜ ከእሷ ጋር ኖሬያለሁና ፋንቱ ቤቷ ውስጥ የሆነ ነገር ሲጎድል ሄጄ ልዘምር ትላለች ቤተክርስቲያን። እስቲ ሄጄ ልዘምር። ምንም እኮ ነው የሌለው። ልጆች አሏት፣ አራት ልጆች፣ ሕፃናት ልጆች፣ ቤተሰብ አላት፣ ጥሩ ኑሮ ያላቸው አባት። አትሄድም አባቷ ጋር። እግዚአብሔርን ከአባቷ እንደሚበልጥ ታምናለች። ሄጄ ልዘምር ብላ ትወጣለች። ስትመጣ ሞልቶ ታገኘዋለች። አሁን ይሄ ቀልድ አይመስልም፣ ግን እውነት ነው። ንፋስ አይታ አትዘራም፣ ደመናም አይታ አታጭድም። ብዙ ሰዎች አሉ እንደዚህ አይነት ኑሮ የሚኖሩ ብዙ ሰዎች። እንደውም በተለይ እኔ ልንገራችሁ ቤተሰቦቼ፣ ገንዘብ የማይበረክትላችሁ ሰዎች፣ ገንዘብ የማይበቃችሁ ሰዎች ልምከራችሁ አይደል፣ አውጡና ገንዘባችሁን ለድሃ ስጡ። ይሄ እብደት ሊመስላችሁ ይችላል። ደመና ሳታዩ እጨዱ፣ ንፋስ ሳታዩ ዝሩ። አንድ የቅርብ ዘመድ ያደረገችውን ከዚህ ቀደም ነግሬያችኋለሁ፣ ደግሜ እነግራችኋለሁ። ቤተክርስቲያን ውስጥ ቆማለች። ቤት እየሰራች ልጆች አሏት። Single mom ነች። ግን አለቀ ገንዘቡ። ለልጆች ትምህርት ቤት አለ፣ ምግብ አለ፣ ምሳቃ አለ፣ የቤት ደግሞ ብሎኬት ሲሚንቶ ግዢ የሚል ደግሞ እዛ ጋር ፎርማን አለ። እንደዚህ አይነት ሁኔታ ውስጥ ሆና ቤተክርስቲያን ቆማ ታስቀድሳለች። ሙዳየ ምጽዋት መጣ። ጌታዬ ታውቀዋለህ፣ እንዴት ነው እኔ ላንተ ታውቀዋለህ፣ በ150 ብር ብቻ ነው ያለኝ አለችው በልቧ። ልሰጥ አልችልም ዛሬ እግዚአብሔር ይቅር በለኝ፣ ልሰጥ አልችልም።
ብለው እንዳለፈችና በኋላ ተሰማት እንደተባለው ደመናን ሳታይ ነፋስን ሳታይ ልታጭድ ፈለገች ና አለችው። 150 ብሩን አወጣች፣ ጨመረች፣ ሳጥን ውስጥ አራገፈች። እንዳለ ሳንቲሙ ምንም አልቀራ፣ ብር መግዛት የሚችለውን ብረትም ወረቀትም ሳይቀር ጨመረች። እግዚአብሔር ብሎ ይቅር በለኝ አንተን ኑሮዬ ብላ ወጣችና ሄደች። ጨርስ ባዶ እጇን ማለት ነው። ስትታይ መኪና ትነዳለች፣ ጥሩ ኑሮ ትኖራለች፣ ገንዘብ ያላት ሀብታም የምትመስለው ግን ምንም አልነበራት። ከ2 ቀን በኋላ ስልክ ይደወልላታል። ስልክ የደወለችላት ከዚህ ቀደም ትምህርት ቤት አብራት የተማረች ልጅ ናት። በጣም በ high school ደረጃ በሰባተኛ ስምንተኛ ክፍል ደረጃ እና እንዴት እንዳስታወሰቻት ትገረማለች። ፈልግሻለሁ ትቀጥራታለች። ይህች ልጅ የምትኖረው አሜሪካን ሀገር ነው። ከአሜሪካን ሀገር ነው የመጣችው። ሰሞኑን በአእምሮዬ ትመላለሻለች፣ ትዝ ትይኛለሽ እና በድሮ ጓደኞቼ በዛ በዚያ ብዬ አድራሻሽ ፈልጌ አግኝቼሽ ነው በቃ ላወራሽ ብዬ ነው፣ እንዴት ነሽ ብላ ከእሷ ጋር ምግብ እየተመገቡ አብረው ይጫወታሉ። እንዴት ግን አሰብሽኝ ስትላት አላቅም፣ እኔ ሰሞኑን እዛ አሜሪካን ሀገር ለእግዚአብሔር ብዬ የማስቀምጠው ገንዘብ አለኝ እና ይዤው ስመጣ ኢትዮጵያ ውስጥ አይምሮዬ ውስጥ የምትመጪው አንቺ ነሽ። ስለዚህ እግዚአብሔር ለአንቺ እንድሰጥሽ እንዳለኝ ይሰማኛል፣ ልሰጥሽ ነው ትላታለች። እንዴ እኔ እኮ በጣም ትልቅ ስራ ምሰራ ሴት ነኝ፣ አታይ መኪና ነዳለው ምን እላለሁ አልኳት አለች። የሆዴን በሆዴ no no አልሰማሽም። ዛሬ እኮ መኪና የሚነዳው ነው ችግረኛ፣ ጥሩ ልብስ የሚለብሰው ነው የማይለምነው ምስኪኑ ችግረኛ፣ እንዴት ነው መባል የሚገባው? አልሰማሽም ብላ ፖስታውን ወረወረችልኛል። በልቤ ያው አንተ መድኃኔዓለም አምኜ ነበረ፣ ሳንቲሜን አራግፌ ስሰጥህ አምኜ ነበረ። ነፋስ አይታ ሳትዘራ ደመና አይታ ሳታጭድ በእምነት ነው ያደረገችው። አመሰግናለሁ ብያት ሄድኩ። ስመነዝረው 19 ሺህ ብር ነው አለ። ምን አለችኝ? ስልክ ደውላ ይኸውልህ የምታገለግለው አምላክ 150 ሰጥተው 19 ሺህ የሚሰጥህ ነው። ዘርተን የምናጭድበትን ልክ አስቦት ውስጥ አንድ ቅንጣት ዘርተን ስንት ነው የምናጭደው? ምን መሰላችሁ? አሁን የገንዘብ ልውውጥ ጉዳይ አይደለም እያወራን ያለ ነው። በእግዚአብሔር ላይ የመኖርን ጉዳይ እርግጠኝነት ሁልጊዜ ማሰብ አለባችሁ። በፍጹም በእግዚአብሔር ጉዳይ ላይ እንዳታፈገፍጉ። ምንም አይነት ምክንያት በእግዚአብሔር ላይ ያለንን እምነት እንዳይወስድብን። እግዚአብሔር የታመነ ነው። የታመነ ነው። እግዚአብሔር የታመነ ነው። ብፁዕ አቡነ መልከ ጼዴቅ በሕይወት የሉም። ትልቁ መልከ ጼዴቅ፣ ሁለተኛ መልከ ጼዴቅ ማለት ነው። ትልቁ ቅርብ ጊዜ ያረፉት አባታችን ናቸው። በረከታቸው ይደርብን። ሁለተኛ መልከ ጼዴቅ ደግሞ የጉራጌ ሀገረ ስብከት ጳጳስ የኛም የኔም የክህነት አባቴ ነበሩ እና ብዙ ነገር ያስተምሩኝ ነበር በቅርበት ስለማውቃቸው። አንድ ቀን አንድ መነኩሴ ይመጣሉ ቤታቸው፣ እሳቸው በነበሩበት ቢሮ እና አጋጣሚ እኔም እዛ ነበርኩ። መነኩሴው መመደብ ፈልገው ነው የመጡት። ራሳቸውን የጣሉ ይሄ እንደው የሚምነሸነሹ መነኩሴ አይደሉም። ራሳቸውን ጣል ያደረጉ መነኩሴ ናቸውና መጡ። ያውቋቸዋል። ሰላም አሏቸው። ተነስተው የት ልመድብህ? ስራ መስራት እንደፈልግ ነግረኸኛል። የት ልመድብህ አሏቸው። አላባ ልመድብህ፣ ወልቂጤ ልመድብህ ፈልግ ነበር። ያ ደግሞ አለቆች አሉ። የት ልመድብህ አሏቸው አባውን። አባው ምን አሉ? አባ አሉ፣ እኔ አባታችን እኔ የምፈልገው የምሰራበት ምንም የሌለበት ቦታ ነው የምፈልገው፣ ሰው ነፍስ ያለበት ቦታ መድቡኝ አሏቸው። በጣም ተገረሙና ፈገግ አሉና እንዲህ አይነት እኮ ሰው የለም አሁን፣ እንዲህ አይነት እኮ መነኩሴ እኮ ታሪክ ላይ ነው የምናውቀው። ምንም በሌለበት ቦታ ሄደህ ሄጄ ልስራ ትለኛለህ? በጣም ይገርማል። ተደነቁ። ወይ ጉድ እያሉ ይደነቃሉ በየመሃሉ። በእርግጥም ያስደንቅ ነበር። ሰውየው ውስጣቸው ስራ አለ፣ ውስጣቸው ገንዘብ አለ፣ ውስጣቸው አቅም አለ። ለምን የሚያምኑ ናቸው። እግዚአብሔር ላይ በጣም ተስፋ ያደርጋሉ። እና የሆነ አንድ ገጠር ቦታ መደቧቸው። ቦታውን አጋጣሚ አንድ ጉባኤ አዘጋጅተው ሄጄ ገነት አድርገውታል። ፓፓያ ተክለው፣ ማንጎ ተክለው፣ ህዝቡ ጉባኤ አዘጋጅተው እና ትልቅ እንደ አለቃ የተነጠፈ ወንበር ምናምን አለ ጉባኤ ላይ ታውቃላችሁ። ለአለቃ መጎናጸፊያ ተነጥፎ የሚቀመጥ አይቀመጡም እሳቸው። እንደውም እኛን እየገፉ እዛ ለማስቀመጥ ይታገላሉ። ዝም እየሳያቸው የሚቀመጡት አግዳሚ ወንበር ላይ ለመቀመጫቸው አይጨነቁ፣ ለልብሳቸው አይጨነቁ። እግዚአብሔር ላይ ያላቸው እምነት ደግሞ የስራቸው ውጤት እና ይሄ ምንም ሳያይ ተስፋ የሚያደርግ ምን ሰው አማኝ ሰው እኮ ኃያል እኮ ነው። አማኝ ሰው እኮ ማለት እኮ በጣም ትልቅ ፀሐይ እኮ ነው። ምንም በሌለበት ጨለማ ውስጥ መብራት ይችላል። እግዚአብሔርን ይዞ ኑሮ ውስጥ በረከት ያለው፣ ትዳር ውስጥ ትርፍ ያለው፣ ብዙ የሚወልድ፣ ብዙ የሚባረክ፣ ለልጆቹ አጥግቦ እንጀራ ልብስ አልብሶ የሚያድር፣ ካህን ቢሆን ደግሞ ሰብኮ አትርፎ የሚኖር፣ ሳይቸግረው ሰጥቶ የሚኖር፣ ሳይለምን የሚኖር የሚያደርግ መድኃኔዓለም ነው። ችሎታውን አምኖ የሚኖሩ ከሆነ ሰዎች ካህንም ይሁን ምዕመንም ይሁን በኑሯቸው በየትኛውም ቦታ አፍሰው ነው የሚኖሩት። በጸጋ ለጸጋ ተሰጥቶናል ይላል እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ላይ። እኛ ሁላችን ከሙላቱ ተቀበልን። እግዚአብሔር ድሃ አይደለም በፍጹም፣ የጸጋ ባለጸጋ። ባለጸጋ ማለት እኮ ጸጋን አብዝቶ የሚሰጥ ነው። እግዚአብሔር ባለጸጋ ነው። ስለዚህ በእሱ የሚያምኑ ሰዎች ባለጸጎች ናቸው። ይሄን አሁን የምላችሁን ታሪክ ኤልሳ የተናገረውን ታሪክ ካደረገ በኋላ ሕዝቡ በአንድ ጊዜ የሶሪያ ሰዎች በድንጋጤ ጥለውት የሄዱትን እህል እየተከፋፈሉ ሰማርያ ጠግባ አደረች በእግዚአብሔር ቸርነት። የሚያምን ሰው ለመዝራት ነፋስ አያይም፣ ለማጨድም ደመና አይመለከትም። እግዚአብሔርን ተስፋ አድርጎ የሚያድር ሰው ዓይኑን ጨፍኖ እግዚአብሔር ከኔ ጋር ስላለ ምንም አልሆንም፣ ልጆቼ አይራቡም፣ ቤቴ አይጎድልም፣ ትዳሬ ይስተካከላል፣ አገልግሎቴ ያተርፋል፣ ያሰምራል፣ መንገዴ ይሄዳል፣ ፖለቲካዊ ሀገርን የምመራበት ፖለቲካዊ ተቃንቶ ብዙዎችን የሚጠቅም ያደርጋል ብሎ ያምናል። መሪም ብትሉት፣ ገበሬም ብትሉት፣ ነጋዴም ብትሉት፣ ምዕመንም ሰራተኛም ብትሉት፣ ካህንም ብትሉት እግዚአብሔርን ሲያምን ደመናን አይቶ አያምንም። እንደዚህ ሁኔታን የምታምኑ ከሆነ ግን ገደል ትገባላችሁ። ሁኔታ ይለዋወጣል። ቅድም እንደተባለው ደመና ይመጣል ይሄዳል፣ ነፋስ እዛ እዛ ይላል። ሰው በዚህ ላይ እምነቱን ከገነባ የተነዋወጠ ልብ ነው የሚኖረው። አንድም ነገር ማይቀበል ይሆናል። ስለዚህ ምንም ሳታዩ እግዚአብሔር እንደሚያደርግ እርግጠኞቹ ነው። ምንም ሳታዩ የአባ ሕይወት ያስተምራችሁ። አባ ሀብታሞች ያሉበት ደብር ላኩኝ አላሉ ጳጳሱ። ሀብታሞች እኮ ያጓጓሉ እኮ ለስራ፣ የሀብታም ገንዘብ ያጓጓል አይደል? ሀብት ከሰማይ ነው ብለው አመኑ ሰውየው። ሀብት መሬት ውስጥ አለ፣ እግዚአብሔር እጅ ላይ አለ። ሰው ብቻ ይኑራል። ሀብታም ቤተክርስቲያን የተቀመጡት እርስ በርሳቸው ሲጣሉ እሳቸው ሰውን አልፈው መሬትን ሳይቀር ባርከውታል። አርሰው መሬቱ ሳይቀር ጠግቦ ያድራል። እግዚአብሔር ሰዎች መፍትሄ ናቸው። የትም ቦታ ቢሆን መነሻ ካፒታል አይፈልግም። እምነት ዓይን ብቻ ነው የሚፈልገው፣ ማየት ብቻ። እግዚአብሔር ቸርነቱን አሳይቶኝ አልፋለሁ፣ አትርፌ አልፋለሁ፣ ክንዱን ይዤ አልፌ ሰርቼ ተባርኬ ተደላድዬ እኖራለሁ ማለት ነው የሚፈልገው። ንግድ ነው ካፒታል የሚፈልገው። ክርስትና ደግሞ ንግድ አይደለም። ክርስትና እምነት ነው። እና ይሄንን እግዚአብሔር ላይ የማመንን ነገር አጠገባችን ያሉ ሰዎች ላይረዱት ይችላሉ። ቅድም እንደተባለው የንጉሱ ዋና ሰው እንደ ሳቅ ሊስቅሽ፣ የገዛ የትዳር አጋርሽ ሊስቅብሽ ይችላል። ከየት ታመጫለሽ? ምን ማለትሽ ነው? እግዚአብሔር ከሰማይ መና ያወርዳል ይላል። ያወርዳል። ከሰማይ ስለወረደ መና የሰማ ነው። ወርዶ አይደል እንዴ? ወርዶ እኮ ነው። እግዚአብሔርን በጎነት፣ የእግዚአብሔርን ተአምራት፣ የክንዱን ብርታት፣ የመባረክ አቅሙን ንፋስ አይተን አይደለም የምናረጋግጠው፣ እግዚአብሔር ስላለ ብቻ ነው። በዚህ ልክ ልባችን እንዲሰቀል ቅዳሴያችን ላይ የሚገርም ቃል አለ። ልባችሁ ወደ ሰማይ ይሂድ ይላል። ልባችሁ ወደ ሰማይ ይሂድ። ልባችሁ በምክንያትና በ logic በምድር ላይ ባለው ነገር ከሆነ የሚመራው እንደ ሰው ነው የምትኖሩት በስቃይ። በሰማያዊ ሐሳብ ይሞላል። እግዚአብሔር ችሎታና ኃያልነት ይምራው ልባችሁን። ከዛ ኃያላን ትሆናላችሁ። ምንም በሌለበት ምድረ በዳ ደመናም ሳይታይ ዝናብም ሳይዘንብ በሸለቆ ጉድጓድ ውስጥ ውሃ ሞልቶ ታያላችሁ። ሕይወት ታምራት ነች። ቃና ዘገሊላ ይህንን ነው የሚያሳየው። እግዚአብሔር ይባርከን፣ ክፉ አይንካችሁ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። ብዙ እንደተማራችሁበት ተስፋ አለኝ። እስቲ ምን ተማራችሁ? Comment አድርጉልኝ፣ ጻፉልኝ። ምንድን ነው በዚህ መልእክት የገባችሁ? አስተያየት አስቀምጡ። ክፉ አይንካችሁ።